ሩታዬ እንግዲህ ብቅ ብላለች። በመጀመሪያ ደረጃ ሩታን ስላየኋት በጣም ደስ ብሎኛል። ተናፍቃ ነበረ። በጣም ብዙዋችን ተጨንቀን ነበር። በሰላም ስለመጣሽልን ደግሞ ደስ ብሎኛል ማለት ነው። እና ሩታዬ ደግሞ በመቀጠል ደግሞ እኔ ለሩታ የምላት ነገር ቢኖር አንቺ ተናግረሽዋል ብለሻል። እንግዲህ አብርሽ በአንቺ ላይ መጥፎ ነገር እንደማይሰራ አትጠራጠሪውም እና እስካልጠረጠርሽው ድረስ የሰውን በመሀልሽ ማስገባት የለብሽም ሩታዬ። አንድም ነገር በትዳር ውስጥ ማለት ነው ውድ ቤተሰቦቼ፣ ሁላችንም ብሆን የሆነ መቻቻል የሚባል ነገር ይኖርበታል ማለት ነው። ምክንያቱም አንድ ወገን ሲያጠፋ አንዱ ወገን መቻል አለበት እና አብርሽ አጥፍቶብሻል እኮ አላጠፋውም እኮ አላልንም፣ ግን ብቻ ሩታ ለትዳርሽ ለቤትሽ፣ በተለይም ደግሞ ሴት ልጅ የሆነ ጫናታን ቢበዛባት መቻል አለባት እና በትንሽ ነገር እኔ እንጃ ይሄ ረጅም ቦታ ትወስዱታላችሁ ብዬ እኔ አላስብም። ውድ ቤተሰቦቼ በጣም ይከብዳልና እና አንዳንዴ የሆነ ቀልዶችም በትዳር መሀል መክተት በጣም የሚያስጠላ ነገር ነው። በተለይ የእናንተ ነገር በጣም የሚያስጠላ በጣም የሚደብር ነገር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች እንግዲህ በጣም ከባድ ነገር ነው። ይህ ነገር ሁሉም አውቆታል እኮ እኔ እንጃ እናንተ የምትሰሩት ነገር ሰው ሁሉ አውቆታል። ግን በዛ መሀል እኔ የሚያሳዝነኝ ነገር በቃ እርስ በርሳችሁ ስለ እናንተ ስለ ራሳችሁ ነገር እሱ እንደዚህ ያደረገኝ እሷ እንደዚህ ያደረገኝ ብላችሁ ይፋ ባታረጉ ደስ ይለኛል። ይህንም ያልኩበት ምክንያት እናንተ በጣም የሚጠላችሁ ሰው አለ፣ በጣም ጠላታችሁ አለ። በቃ ብዙ እናንተን ለመጣል በዚህ በጨዋታ በምናምን ምክንያቱም ተመልካች ለምዶታል ይሄ ነገር ማለት ነው። የእናንተ ነገር እኔ እንጃ እናንተ ዞር ብላችሁ አታዩም ይሁን comment አታነቡም ይሁን አላቅም። ብቻ በእናንተ ብዙ ሰውም እየተለወጠ ነው። በዚህ መሀል ደግሞ ለትዳራችሁ ክብር ይኖራችሁ። ሲቀጥልም ደግሞ የራሳችሁን ገመና እርስ በርሳችሁ ማውጣት ደግሞ እኔ እንጃ በጣም ከባድ ነው ብዬ ነው የማስበው። ቤተሰቦቼ እንደኔ ሩታ ብትበደይም እስካሁን ድረስ ብዙም ነገር ተበድረሻል። ይሄ ነገር ድራማም ቢሆን እውነተኛውም ነገር ቢሆን በቃ ተበድለሻላ አይደለም አንቺ ለዚህኛው ለተረኛው ነገር ማለት ነው። ከዚህ የበለጠ ስንት ነገር አሳልፈሽ ማለት ነው። እኔ እንጃ ቤተሰብ እኔ አልነግራችሁም። እሱን ደረጃ አልፈሽ ለዚህ ደርሰሽ ለመልካም ነገር ደርሰሽ አሁን በዚች ነገር እና ይሄ ነገር ደግሞ የሁለታችሁም ጥፋት እኮ ነው፣ የአብርሽ ብቻ አይደለም። በሳቱ ያንን የፍቅር ጥያቄ ስታቀርብላት አንቺም የራስሽ ያሳለፍሽው ህይወት እየመከርሻት ነበረ። አብርሽም ደግሞ እኔ ያለው ከጎንሽ እያለች ነበረ። አብርሽ እንደውም ከኔ የበለጠ አንቺ ከጎኗ ሁኚ ሲልሽ ሩታ የአንቺም እሺ ብለሽ ነበር። ይሄ ነገር የተስማማችሁበት ነገር ነው ማለት ነው። ግን ቢሆንም በቃ አው ላንቺ መናገር ነበረበት፣ ማስፈቀድ ነበረበት፣ ወይም ደግሞ ይዞሽም መውጣት ይችል ነበር ማለት ነው። አላህ አለ እኔ አላቅም። ውድ ቤተሰቦቼ እነሱ ነው አራቱ ነው የሚያውቀው። እኔ ብቻ በተሰራ ነገር ነው የምናገረው እንጂ እኔ አላቅም። የእነሱ ግን ይሄ በዚህ ነገር አጥፍቶብሻል እና ለዛውም ደግሞ በይቅርታ ወይም ደግሞ በመቀመጥ በመነጋገር አብራችሁ ሆናችሁ መፍታት ትችላላችሁ እንጂ ይሄን አክል ቤት ትተሽ ለመውጣት ምንም ነገር አትሞክሪ። እና ሩታዬ ደግሞ ቤተሰቦቼ እናንተ ማስቡት እና ለሴት ልጅ ምንም ብትሆን እውነቴ ነው ምላችሁ ቢያስጠላትም ቢደብራትም የሆነ ነገር ቢሆንም ትዳር የመሰለ ነገር የለም። ቢከፋትም ቢደላትም ትዳርዋ ይሻላታል ማለት ነው። ምክንያቱም ሰው ይሰለቻል። እውነቴ ነው ምላችሁ በተለይ ለሴት ልጅ ያው ለአሁን ሜሪም ዳኒም ምክንያቱም የራሳቸውን እየሸቀሉ ለራሳቸው እየለቀሙ ስለሆነ ሆይ ሆይ ሊሉሽ ይችላሉ። ይሄንን ነገር እውነተኛ ነገር ራሱ ከሆነ ማለት ነው። ግን በኋላ ደግሞ ለአንቺ እኔ እንጃ በጣም ይጎዳሻል። ቢከፋሽም ቢደላሽም ቤትሽን ይዘሽ ወይም ደግሞ በመልካምነት በቃ በንግግር ከአሁን ወዲህ ለብቻችን እንስራ፣ ይህን ስራ ይቅርብን፣ ተመልካችም አልወደደውም፣ እኛም ደግሞ ህይወታችን እየተበጠበጠ ነው ብላችሁ ቁጭ ብላችሁ ማውራት የምትችይው ከአብርሽ ነው እንጂ ከነዚህ ጋር እነዚህ እኮ ቢያውቁ እሺ አንቺ እረፍት ልታረጊ ከፈለጉ እነዚህ ለምን አይመክሩሽም? የኔ ነገር ማለት ነው። እና ሩታዬ እኔ እንጃ አንቺ በጣም ብልህ ሴት ነሽ፣ ጀግና ሴት ነሽ። እና አንቺ አንዳንዴ የሚጎዳሽና የሚጠቅማችሁ ነገር አንቺና አብርሽ መለየት ግድ ይላችኋል ማለት ነው። የቀረባችሁ ሁሉ ስቃችሁ ወዳችሁ ማቅረብ የለባችሁም ነው ምለው። ሀተ ድራማ ቢሆን ቀልድም ቢሆን ይሄ እኔ እንጃ እኔ በአሁን ሰዓት እያመንኩ አይደለም። ምክንያቱም በሚደረጉ ነገሮች በሚፈጠሩ ነገሮች ሰሞኑ አብራችሁ እየጨፈራችሁ ነበር፣ አብራችሁ እየሳቃችሁ ነበር። በዛ መሀል ምን ምን እንደሚፈጠር አላቅም። አሁን ራሱ ቤተሰብ በጣም ግራ እየገባኝ ነው እኔ፣ ምክንያቱም ማንን እንደምታምኑ እኔ እንጃ። ቪዲዮ እንዴት እንደሚለቀቅ አላቅም። ዛሬ አሁን ሩታ የለቀቀችው ቪዲዮ የመቼ ነው? እኔ እንጃ አላቅም። መቼ መቼ ተጠራቅሞ እንደሚለቀቅ ራሱ አላቅም። ብቻ በጣም ይከብዳል። እና ለዚህ ልክ ደግሞ እኔ ቤተሰብ እኔ እንጃ ሩታዬ፣ ለማንኛውም ብቻ ለአብርሽም ላንቺም አላህ ከጎናችሁ ይሁን። ምንም ማድረግ አንችልም እኛ። ሰይጣኑን ያርቅላችሁና ኸይሩ ነገር ያምጣላችሁ። ቤትሽንም ባትወጪ ወይም ከእሷም ጋር ባትሆን በቃ ዳኒም የራሱ የሚፈልገው ነገር አለ፣ ሜሪም ደግሞ የራሷ የምታድግበት መንገድ አለና ለማንኛውም ለሄደ ለመጣ ህይወታችሁ አሳልፋችሁ ትዳራችሁ አሳልፋችሁ ባሰጡ ደስ ይለኛል እኔ። ምክንያቱም በጣም የሚወዷችሁ የምንወዳችሁ አለን እኛም ማለት ነው። እስከ ዛሬም እየተጋፈጥናላችሁ፣ ግን ቢያንስ እንኳን ለእነዚህ ሰዎች እያላችሁ እኔ ብታስቡበት ቢያስቡበት ብዬ ነው ማምነው ማለት ነው፣ እንደኔ ማለት ነው። በተለይ ሩታዬ እና የሰውን ወሬ ሰምተሽ ሳይሆን በአብርሽ እውነተኛው ነገር፣ ምክንያቱም አብርሽ አልበደለሽም አንልም፣ በድሎሻል፣ አጥፍቶብሻል፣ በጣም ነው ያጠፋብሽ፣ በጣም በድሎሻል ማለት ነው። ግን ለዛ ሁሉ መብትዬው ቤትሽ ለቀሽ ሳትወጪ በቃ አሏ። አሁን ባለፈ ጊዜ የሆነ ጊዜ ከተጋጫችሁ በኋላ ምን አረግሽ አንቺ ስትጣሉ እህቶቹ ጋር ይሻላል አብርሽ አልመለስም ካለሽ በቃ በእህቶቹ በኩል ለምነሽ እንደዚህ ነገር ነው፣ ይሄን ነገር ይበድለኛል፣ ይሄ ነገር ይስተካከልልኝ ብለሽ እና በእህቶቹ በእርግጠኝነት እህቶቹ በጣም ትግባቢያለሽ፣ በጣም ታወሪያለሽ። ይሄ ነገር እውነተኛም ነገር ቢሆን ማለት ነው። እና ብቻ እኔ ለአብርሽም አልልም ለሩታም አልልም፣ ምክንያቱም ሁለቱም ግራ የሚያስገቡ ናቸው ማለት ነው በአሁን ሰዓት ማለት ነው። የሆነ በተለይም ደግሞ አሁን በአሁን ሰዓት የሚለቀቀው ቪዲዮ እኔ በጣም ግራ እያስገባኝ ነው። አሁን ዛሬ ትላንትና ሌሊት ነው ሄደ አለች ሩታ፣ ሰርጉ የነበረው እሁድ ነው። ብቻ እኔ እንጃ በየቀኑ ሶስትም አራትም ቪዲዮ ይስሩ አላቅም ምን እንደሆነ ቤተሰብ በጣም ነው ግራ የሚገባው። ብቻ ለዚህ ሁሉም እኛ ሲከፋችሁ ማየት አንፈልግም። በተለይ ብዙ ልጆች ማለት ነው እናንተ ትላንትና ስላልመጣችሁ ብዙ የተጨነቁ ልጆች ጥብብ ያሉ ልጆች አሉ። እኔ ስንቴ መሰላችሁ የአብርሽና የሩታ ቤት እየሄድኩ የቆየው ቪዲዮቸው ከፍቼ እያየሁኝ ማለት ነው። እና ብቻ የሰውን ፍቅር ስለሰጣችሁ እናንተ ደግሞ ይሄንን ሰው እኛን ባትገፉን እንደዚህ በተለያየ ነገር እየከፋችሁ እያዘናችሁ ባትመጡ ደስ ይለኛል። እኔ እውነት ለምን ብትሉ በቃ በጣም ደስ የሚሉ family ነው ያላቸው ለአብርሽና ለሩታ። ሁሉ በ comment ዛሬ ተናፍቀዋል፣ ምንም ቢያደርጉ ቢመጡልን ነው የሚባለው። ብቻ አላቅም። ውድ ቤተሰቦቼ ለሁላችንም ልቦና ይስጠን፣ ጥሩ ልቦና ይስጠን። አንድ ሰው ደግሞ ይሄ ነገር እውነተኛ ነገር ነው በዛ ነገር ነው ብላችሁ ልትናገሩ ራሱ በቦታው እስከሌላችሁ ድረስ እስካላያችሁ ድረስ ምን ብላችሁ እንደምትናገሩ ራሱ በጣም ግራ ነው የሚያገባችሁ ማለት ነው። ለአብርሽም ልትሉ ግራ ይገባል፣ ለሩታም ልትሉ ግራ ይገባል። ብቻ አላቅም። አላህ ብቻ በሁለታቸው መሀል ሰላምና ደስታ ፍቅርን የበፊት የነበረ ፍቅር ይመልሰላቸው እላለሁ። ሌላ ነገር ምንም ነገር ማለትም አልፈልግምም ምለውም ነገር የለኝም። ውድ ቤተሰቦች የነበረን ቆይታ ይሄንን ይመስል ነበር።